ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች እንዴት ናችሁ? እንግዲህ ያው ምዕራፍ 2 እንዳልነው እየገሰገሰ ነው። ዛሬ ዘጠነኛ ክፍለ ጊዜያችን ነው። እንግዲህ የጀመርነው ምዕራፍ ክፍልፋዮችና አራቱ መሰረታዊ ስሌቶች ናቸው። ባለፈው ጊዜ ስለ ክፍልፋዮች ምን እንደሆኑ አይተናል። በአጠቃላይ ይህንን ምዕራፍ ላይ ያየን ዋና ዋና ነገሮችን ለማየት ማንኛውም ክፍልፋይ በሀለ መልክ መጻፍ እንደሚችል አይተናል። እንግዲህ ሁልጊዜ ደጋገምን ነው ግልጽ እንዲሆን በሀለ መልክ ስንጽፍ ሀና ለ ምንድን ናቸው? ሙሉ ቁጥሮች ናቸው ብለናል። እነዚህ ሙሉ ቁጥሮች ሆነው ለ ደግሞ ከዜሮ የተለየ ሙሉ ቁጥር መሆኑን አይተናል። እንግዲህ እንደነዚህ አይነት ክፍልፋዮችን ለምሳሌ 2/7 ብንወስድ ይህ ክፍልፋይ ነው። 2/7 የሚለው ነገር ምንድን ነው የሚያሳየን? እንዴት ነው በስዕል የምናሳየው የሚለው ነገር ሁሉ አይተናል። በዚህ በ2/7 ውስጥ የክፍልፋዩ የላይኛው ክፍል ላዕል ወይ ደግሞ numerator ሲባል የክፍልፋዩ የታችኛው ክፍል ደግሞ ታህት ወይ ደግሞ denominator መሆኑን አይተናል። እና 2/7 የተባለው ክፍልፋይ ምንድን ነው የሚያሳየን? አንድ ሙሉ ነገር ሰባት እኩል ቦታ ከተከፋፈለ በኋላ ከሰባት ውስጥ ሁለቱን መውሰዳችንን ነው። በስዕል ስናሳይ እንዴት ነበር ያሳየነው? አንድ ሙሉ ነገር ወስደን ያን ሙሉ ነገር ሰባት እኩል ቦታ እንከፍለዋለን። ስንት ቦታ እንደምንከፍል የሚነግረን የክፍልፋዩ የታችኛው ክፍል ማለት ታህቱ ወይ ደግሞ denominator ኡ ነው። አሁን ይህ ነገር የሚያሳየን አንድ ሙሉ ነገር ሰባት እኩል ቦታ መከፈሉ ነው እና ከሰባት ውስጥ ሁለቱን በመቀባት ይህን ክፍልፋይ ማሳየት ችለን ነበር። የተለያዩ የክፍልፋይ አይነቶችን አይተናል። የክፍልፋዩን ላዕልና ታህት በማወዳደር ክፍልፋዩን ህገኛ ክፍልፋይና ህገወጥ ክፍልፋይ ወይ ደግሞ proper fraction እና improper fraction በማለት ከፋፍለነዋል። ከህገወጥ ክፍልፋይ ወደ ድብልቅ ቁጥር እንዴት እንደምንቀይር፣ ከድብልቅ ቁጥር ወደ ህገወጥ ክፍልፋይ እንዴት እንደምንቀይር እነዚህ ነገሮች አይተናል። ከዛ ባለፈው በሰባተኛ እና በስምንተኛ ክፍለ ጊዜ ያየናቸው ዋና ዋና ነገሮች ምን ነበሩ? የክፍልፋዮች ቅደም ተከተል። የክፍልፋዮች ቅደም ተከተል ስናይ ክፍልፋዮችን በማወዳደር የትኛው ክፍልፋይ ትንሽ ነው፣ የትኛው ክፍልፋይ ትልቅ ነው የሚለውን ነገር አይተናል። ይሄንንም ለማየት ደግሞ እንዲቀለን ክፍልፋዮችን ለምሳሌ ተመሳሳይ ክፍልፋይ የሚባሉት ትዝ ይላችኋል። ተመሳሳይ ክፍልፋይ የሚባለው አሁን ይሄ 2/7 አንድ ክፍልፋይ ነው። ሌላ 5/7 የሚባል ክፍልፋይ ቢኖረን ሁለቱ ምን የጋራ ነገር አላቸው? ተመሳሳይ ታህት አላቸው። ተመሳሳይ ታህት ስላላቸው እንደነዚህ አይነት ክፍልፋዮችን ማወዳደር ቀላል ነበር። ምክንያቱም አንድ ሙሉ ነገር በሁለቱም ክፍልፋዮች ላይ ሰባት እኩል ቦታ ስለተከፈለ እዚህ ላይ ከሰባት ውስጥ ሁለቱን እንወስዳለን፣ እዚህኛው ክፍልፋይ ላይ ከሰባት ውስጥ አምስቱን እንወስዳለን። ስለዚህ ይሄ 2/7 ከ5/7 እንደሚያንስ አይተናል። እና አንዳንድ ክፍልፋዮችን ለምሳሌ 5/7 የሚባል ክፍልፋይ፣ 3/7 የሚባል ክፍልፋይ፣ 4/7 የሚባል ክፍልፋይ ቢሰጠን እነዚህን ክፍልፋዮች በቅደም ተከተል ከትንሽ ወደ ትልቁ ጻፉ ብንባል አይከብደንም። ምክንያቱም ክፍልፋዮቹ ተመሳሳይ ታህት አላቸው። ተመሳሳይ ታህት ያላቸው ክፍልፋዮች ተመሳሳይ ክፍልፋዮች ወይ ደግሞ similar fractions ይባላሉ። እና similar fractions ን ስናወዳድር ሁልጊዜ ምንድን ነው የምናየው?
የክፍልፋዩን ላዕል ነው የምናወዳድረው። እና አሁን ከዚህ ውስጥ ትንሹ 3/7 ነው። በመቀጠል 4/7 አለ። በመቀጠል 5/7 አለ። ሌሎች ያየናቸው ክፍልፋዮች አሉ። ለምሳሌ እንደዚህ ያለ ክፍልፋዮች 1/50፣ 1/10፣ 1/100 እንደነዚህ ያለ ክፍልፋዮችን አይተናል። 1/2 ሁሉም ተመሳሳይነታቸው ምንድን ነው? የሁሉም ላይ ላዕላቸው ምንድን ነው? አንድ ነው። እና እንደነዚህ አይነት ክፍልፋዮችን ደግሞ ምን ብለናቸዋል? እንደነዚህ አይነት ክፍልፋዮችን አሃዳዊ ክፍልፋዮች ብለናቸዋል። አሃዳዊ ክፍልፋዮች የሚባሉት ምንድን ናቸው? የክፍልፋዮቹ ላዕል አንድ ሲሆን አሁን 1/2 አሃዳዊ ክፍልፋይ ነው። 1/50ም አሃዳዊ ክፍልፋይ ነው። አሃዳዊ ክፍልፋዮችን ስናወዳድር ደግሞ ማንን ነበር የምናየው? የክፍልፋዮቹን ታህት ነበር። ታህቱ እያደገ በሄደ ቁጥር ክፍልፋዩ ምን ይሆናል? እያነሰ ነው። በምን ነበር የወሰድነው ምሳሌ ትዝ ይላችኋል። አንድ ሙሉ ድፎ ዳቦ ቢኖረን ለምሳሌ ያንን ድፎ ዳቦ 100 ቦታ ብንከፍለው፣ 10 ቦታ ብንከፍለው፣ 50 ቦታ ብንከፍለው፣ ሁለት ቦታ ብንከፍለው ትልቁ የቱ ነው የሚሆነው ነው። እርግጠኛ ነኝ 1 1/100 አትሉኝም። ትንሹ የሚሆነው 1/100 ነው። ትልቁ ደግሞ ማን ነው? ከነዚህ ከአራት ክፍልፋዮች ትልቁ 1/2 ነው። ስለዚህ እነዚህን ክፍልፋዮች ከትንሹ ወደ ትልቁ በቅደም ተከተል ጻፍ ብባል አሁን መጀመሪያ የማመጣው ትንሹ 1/100 ነው። በመቀጠል 1/50 ይሆናል። በመቀጠል 1/10፣ እና ከነዚህ ክፍልፋዮች ደግሞ ትልቁ 1/2 ነው። ስለዚህ እንግዲህ አሃዳዊ ክፍልፋዮችን በዚህ ሁኔታ አወዳደር፣ ተመሳሳይ ክፍልፋዮችን በዚህ ሁኔታ አወዳደር። በመጨረሻ የወሰድነው ምን ነበረ? የተለያየ ታህት ያላቸውን ክፍልፋዮች ማወዳደር። ያ በጣም አስፈላጊ ነበር። እስቲ ለሱ አንድ ምሳሌ እንወስዳለን። እሺ፣ አሁን የምንወስደው አንድ ምሳሌ ምንድን ነው? የሚከተሉትን ክፍልፋዮች ከትንሹ ወደ ትልቁ በቅደም ተከተል ጻፉ ነው። ስለዚህ ግማሽ ደቂቃ ሰጣችኋለሁ። ቶሎ ቶሎ ጽፉ። እሺ፣ የተሰጣችሁ ክፍልፋዮች እነዚህ ነበሩ። አንድ፣ ሁለት፣ ሶስት፣ አራት ክፍልፋዮች አሉ እና እነዚህን ክፍልፋዮች እንዴት አድርገን ነው የምናወዳደረው? እንግዲህ ቀደም ባለው ምሳሌ የወሰድናቸው ክፍልፋዮች ምን ልዩ ነገር አላቸው? ቀደም ብለን የወሰድናቸው ክፍልፋዮች ወይ አህዳዊ ክፍልፋዮች ናቸው። በዛ ሰዓት ላዕሉ አንድ ስለሆነ በቀጥታ ታህቶችን ነበር የምናወዳድረው። ወይ ደግሞ ተመሳሳይ ክፍልፋዮች ማለት ተመሳሳይ ላዕል ሲኖራቸው በቀጥታ ተመሳሳይ ታህት ሲኖራቸው በቀጥታ የክፍልፋዩን ላዕል ነበር የምናወዳድረው። ለተመሳሳይ ክፍልፋዮች ምን እናደርጋለን? ላዕሉ እናወዳድራለን። ለአህዳዊ ክፍልፋዮች ደግሞ ምን እናወዳድራለን? ታህቱ እናወዳድራለን። ታህቱ በጣም እያደገ ሲሄድ እንደ 1/100 1/1000 በሚሆንበት ጊዜ ክፍልፋዩ ምን እየሆነ ነው የሚሄደው? በጣም እያነሰ ነው የሚሄደው። አሁን እነዚህን ክፍልፋዮች ግን ለማወዳደር ወደ ምን መቀየር አለብን? ወደ ተመሳሳይ ክፍልፋዮች ማለት ተመሳሳይ ታህት እንዲኖራቸው እናደርግ። ለዚህም የሚረዳ ምንድን ነው? የክፍልፋዮቹ ታህት 6፣ 8፣ 4 እና 9 ነው። የእነዚህን ቁጥሮች ትንሹ የጋራ ብዜት least common multiple LCM የሚባለው እናገኛለን። እንግዲህ ለዛም በማካፈል መሄድ እንደምንችል አይተናል። ያው እንሄድ። እሺ፣ ቁጥሮቹ 6፣ 8፣ 4፣ 9 ናቸው። እንግዲህ ማካፈል እንጀምራለን። በደንብ በጋራ አካፋዮች እንጀምራለን። ብዙ ጊዜ ስንጀምር በትንሹ ብቸኛ ቁጥር መጀመሩ ጥሩ ነው። ከትንሹ ብቸኛ ቁጥር መካከል አሁን ሁለት ብንወስድ አሁን 6 ለሁለት ይካፈላል። የምንጠቀመው ምንድነው? እዚህ ጋር ማካፈል ነው። እያካፈልን ነው። 6 ለሁለት 3 ይሆናል። 8 ለሁለት 4 ይሆናል። 4 ለሁለት 2 ነው። 9 ለሁለት ስለማይካፈል እንዳለን እንወስደዋለን።
አሁንም ይሄን ቁጥር መድገም ይችላል። እስካለ ድረስ እየደገምነው እንሄዳለን። አዲስ ቁጥር ላይ ከመሄዳችን በፊት አሁን 3 ለሁለት ስለማይካፈል ይሄ 3 እንዳለ ይወርዳል። 4 ለሁለት 2 ነው። 2 ለሁለት 1 ነው። 9 ነው። አሁንም ሁለትን መጠቀም ይችላለሁ። ለምን እዚህ ጋር ሁለት ስላለ ነው። 3 ስለማይካፈል እንዳለ ይወርዳል። 2 ለሁለት 1፣ ይሄኛው አልቆለታል፣ 9 ነው። አሁን በመቀጠል በማ ብሄድ ነው ጥሩ? በ3 ሄዳለሁ። 3 ለሶስት 1 ነው። ይህም ጨርሰናል። 9 ለሶስት 3 ነው። አንድ የሚቀረኝ ይቺ 3 ብቻ ነች። ስለዚህ 3 እነዚህ ጨርሰንላቸዋል። 3 ለሶስት 1 ይሆናል። አሁን ሁሉም አንድ ስለሆነ ስራችንን ጨርሰናል። የእነዚህ ቁጥሮች ትንሹ የጋራ ብዜት LCM የሚሆነው የእነዚህ ቁጥሮች ብዜት ነው። ማለት ምንድን ነው? LCM የሚሆነው 2 ሲባዛ በ2 ሲባዛ በ2 ሲባዛ በ3 ሲባዛ በ3 ይሆናል። ስንት ይሆናል? 2 ጊዜ 2 4፣ 8፣ 8 ጊዜ 3 24 ነው። 24 ጊዜ 3 ደግሞ 72 ነው። በቀላሉ ደግሞ እነዚህ ሁለት ሁለት ሁለቱ 8 ይመጣሉ። 3 ጊዜ 3 9 ነው። 8 ሲባዛ በ9 72 ይሆናል ማለት ነው። አሁን ትንሹን የጋራ ብዜት LCM 72 ካገኘን ምንድን ነው የሚቀጥለው ስራችን? ክፍልፋዮችን፣ እነዚህን ክፍልፋዮችን ወደ ተመሳሳይ ታህት መቀየር ነው። ተመሳሳይ ታህት እንዲኖራቸው የሁሉም ታህት 72 መሆን አለበት። አሁን ይሄኛውን ስንወስደው የእያንዳንዱ ታህት 72 መሆን አለበት። እሺ፣ እንግዲህ እዚህ ጋር ምንድን ያደረኩት የእያንዳንዱ ታህት 72 አልኩት። አሁን ምንድን ነው የምንሰራው? 6 የተባለው ታህት ወደ 72 የሄደው በስንት ተባዝቶ ነው? እንግዲህ እዚህ ጋር የምናገኛቸው ምንድን ናቸው? አቻ ክፍልፋዮችን ነው የምናገኘው። አቻ ክፍልፋይ ማለት ምን ማለት ነው? የክፍልፋዩ ላዕልና ታህት በአንድ አይነት ቁጥር ወይ ደግሞ በተመሳሳይ ቁጥር አባዝተን የምናገኘው ነው፣ ወይ ደግሞ አካፍለን የምናገኘው ቁጥር ነው። ግን ሁልጊዜ ላዕሉና ታህቱ በተመሳሳይ ቁጥር ወይ በአንድ አይነት ቁጥር መባዛት ወይም መካፈል አለበት። አሁን 6ን ወደ 72፣ ለምንድን ነው 72ን የመረጥኩት? የእነዚህ የአራት ታህቶች ትንሹ የጋራ ብዜት 72 ስለሆነ ነው። አሁን የ72 ደግሞ 6 በስንት ተባዝቶ ነው 72 የሆነው? በ12 ነው። 6 ጊዜ 12 72። ታህቱ በ12 ከተባዛ ላዕሉም በ12 መባዛት አለበት። ስለዚህ ይሄ ስንት ሆነ? 60 መሆን ይችላል። አሁን ይሄኛው ደግሞ ተመልከቱ። 8 ወደ 72 ለመሄድ በስንት ተባዝቶ ነው? 8 በ9 ነው የተባዛ። 8 በ9 ከተባዛ 7ን በ9 መባዛት አለበት። ስንት ይሆናል? 63 ይሆናል። እሺ፣ አሁን 3 አራተኛ አለ። ታህቱ 4 ወደ 72 ሄዷል። 4 በስንት ቢባዛ ነው? 4 በስንት ቢባዛ ነው ወደ 72 ሄደው? ስለዚህ አሁን በዛ ተመሳሳይ ቁጥር 3ን መባዛት አለበት። 4 በስንት ተባዝቶ ነው 72 የሆነው ለማለት 72 ለአራት ማካፈል አለ። ቶሎ በቃላችን ካልመጣልን 72 ለአራት መካፈል አለብን። ግልጽ ነኝ? አሁን ለምሳሌ በ18 ብትወስዱ 18 ጊዜ 4 72 ነው። 18 ጊዜ 4 72 ከሆነ 3ም በስንት መባዛት አለበት? በ18 መባዛት አለበት። 18 ጊዜ 3 ስንት ይሆናል? 54 ይሆናል። አሁን 3 አራተኛ እና 54 72ኛ አቻ ክፍልፋዮች ናቸው። ለምንድን ነው አቻ ክፍልፋይ የሆኑት? ምክንያቱም ሁለቱም ላዕልና ታህታቸው በአንድ አይነት ቁጥር፣ በስንት ቁጥር? በ18 ቁጥር ተባዝተው 3 ጊዜ 18 54፣ 4 ጊዜ 18 72 ስለሆነ። አሁን 7 ዘጠነኛን ወደዚህ ለመውሰድ ታህቱ 9 ወደ የት ሄዷል? ወደ 72 ሄዷል። 9 የተባለው ታህት ወደ 72 ሄዶ መቼስ ቢካፈል አይደለም። ምክንያቱም ከትንሽ ቁጥር ወደ ትልቅ ቁጥር ስለሄድኩኝ በስንት ቢባዛ ነው ብዬ ነው የምጠይቃቸው። 9 ወደ 72 ሄደው በ8 ቢባዛ ነው። ስለዚህ ይሄ በ8 ከተባዛ ላዕሉም በ8 መባዛት አለበት። 7 ጊዜ 8 ስንት ይሆናል? 56 ይሆናል። እሺ፣ አሁን እነዚህ ክፍልፋዮች ወደ ምን ቀየርኳቸው ማለት ነው? ወደ አቻ ክፍልፋይ። ምን አይነት አቻ ክፍልፋይ? ምን አይነት አቻ ክፍልፋይ? ታህታቸው 72 የሆኑ አቻ ክፍልፋዮች ናቸው። ስለዚህ ታህታቸው 72 ከሆነ አሁን በቀላሉ ማወዳደር እንችላለን። ላዕሉ ትንሽ ከሆነ ምን ይሆናል? ክፍልፋዩ ትንሽ ይሆናል። ላዕሉ ትልቅ ከሆነ ክፍልፋዩ ትልቅ ይሆናል። ስለዚህ እነዚህ ክፍልፋዮች በቅደም ተከተል ጻፉ ብንባል አነስተኛ የሚሆነው ክፍልፋይ የቱ ነው? አነስተኛ የሚሆነው ክፍልፋይ የዚህ ጋር 56 አለ፣ 54 አለ፣ 63 አለ፣ 60 አለ። አነስተኛ የሚሆነው አንደኛ ይሄ ነው። ከ54 ቀጥሎ ደግሞ ይሄኛው ይመጣል።
ከ56 ቀጥሎ ማን ይመጣል? ይሄኛው 60 ይመጣል። ከ60 ቀጥሎ ደግሞ ይሄኛው 63 ይመጣል። ስለዚህ እንግዲህ ክፍልፋዮቹ በቅደም ተከተል ከትንሹ ወደ ትልቁ ሲጻፉ ምን ይመስላሉ? አሁን ክፍልፋዮቹን ስናይ በተቀየረው መልክ ስናይ ክፍልፋዮቹ ከትንሹ ወደ ትልቁ በዚህ ሁኔታ ማየት እንችላለን። ወይም ደግሞ በነበረበት form ጥያቄው ላይ በተሰጠን መልክ ብናያቸው ክፍልፋዮቹ ከትንሹ ወደ ትልቁ ሲጻፉ ይህን ይመስላሉ። ስለዚህ እንግዲህ የክፍልፋዮች ቅደም ተከተል ይህን ይመስላል። ወደ ዕለቱ ትምህርት ከመሄዳችን በፊት በዚህ ላይ የሰጡን መልመጃዎች አሉ። ስለዚህ የመልመጃ 2.8ን መልስ እናያለን። መልሱን አብረን እንይ። እሺ ነበር የቤት ስራው በደንብ ተሰርቷል። እሺ እንግዲህ መልሳችሁን በታማኝነት right X አድርጋችኋል። የት ጋር እንዳላችሁ አይተናል። እንግዲህ ወደ ዕለቱ ትምህርት እንደ እርግጥ ሞቅ ብሎናል፣ ግን ቢሆንም ሞቅ አድርገናል ክፍሉን። ቢሆንም የዕለቱን የልምምድ ጥያቄዎች እና ወደ ዕለቱ ትምህርት እንሄዳለን። በጣም ግሩም። እንግዲህ የዕለቱ የልምምድ ጥያቄዎች ወዴት ነው የሚወስዱን? እንግዲህ ይህ ርዕስ ምዕራፍ 2 ምንድን ነው? ምዕራፍ 2 ማለት ክፍልፋዮችና አራቱ መሰረታዊ ስሌቶች ነው የሚለው ርዕሱ። እና እስካሁን የሰራነው ክፍልፋዮች ምንድን ናቸው የሚለው እናየን። ክፍልፋዮች አየን። አቻ ክፍልፋይ ምንድን ነው? ክፍልፋዮች እንዴት እናወዳድራለን? እነዚህ ነገሮች አየን። አሁን ይህ የወሰኑ የልምምድ ጥያቄ ግን አሁን ክፍልፋዮች ምን እንደሆኑ ካየን በኋላ ዛሬ ምን እንጀምራለን ማለት ነው? በክፍልፋዮች ላይ ስሌት እንጀምራለን። የመጀመሪያ ስሌታችን የሚሆነው ምንድን ነው? ክፍልፋዮችን መደመርና መቀነስ እናያለን። ክፍልፋዮችን መደመርና መቀነስ እናያለን። አሁን በልምምድ ጥያቄ ላይ ያያችሁትን ነገር እስቲ በደንብ ልብ በሉ። ምንድን ነበረ? አሁን ሁለት ክፍልፋዮች አይተናል። ሁለት ክፍልፋዮች አይተናል። እስቲ እነዚህ ክፍልፋዮች በአንድ ዳቦ መመሰል እንችላለን። ክብ ዳቦ አለ። እስቲ ይህን ክብ ዳቦ በደንብ ተከተሉት። እሺ አሁን አንድ ዳቦ አለ። እስቲ የአንድ ዳቦ 1/4 ምን ይመስላል? የአንድ ዳቦ 1/4። እሺ አሁን ተቀብቶ ይታያል። አሁን ደግሞ የአንድ ዳቦ 2/4 እስቲ የአንድ ዳቦ 2/4 ይታያል። እሺ አሁን እነዚህ ሁለቱ ነገሮች ቢቀላቀሉ ምን ይመስላሉ? ሲቀላቀሉ አያችሁ። አሁን አዲስ ክፍልፋይ ታያላችሁ። ይህ ክፍልፋይ ምንድን ነው? አንድ ሙሉ ነገር አራት እኩል ቦታ ከተከፈለ በኋላ ከአራት ውስጥ ሶስቱ ተወስዷል። ይህ ክፍልፋይ ምን ይባላል? 3/4 ይባላል። ክፍልፋይ 3/4 ነው። እንግዲህ 1/4 እና 2/4 አብሮ ሲቀላቀሉ ማለት ሲደመሩ ማለት ነው። 1/4 እና 2/4 አብሮ ሲቀላቀሉ 3/4 ይሆናል። ይህ ነገር ከክፍልፋዩ ላዕልና ከክፍልፋዩ ታህት ጋር ምን ግንኙነት አለው? እንግዲህ እየተመራመርን እንቆያለን። እስቲ አንድ ተጨማሪ ምሳሌ ልስጣችሁ። አንድ ተጨማሪ ምሳሌ ልስጣችሁ። እሺ፣ እዚህ ላይ የአንድ ሙሉ rectangle 1/5 ይታያል። እንደገና ደግሞ በዛኛው ክፍል ደግሞ የአንድ ሙሉ rectangle 2/5 ይታያል። 1/5 እና 2/5 ይታያል። አሁን ሁለቱ ቢቀላቀሉ የ rectangle ኡ ስንት ስንተኛው ተቀብቷል? ሁለቱ አብሮ ቢቀላቀሉ እንግዲህ ጎን ለጎን ቢሆኑም እንዳለ ቢሆኑም በቀላሉ መቁጠር እንችላለን። ከ rectangle ኡ 1/5ኛው እና የ rectangle ኡ 2/5 ሁለቱ ቢቀላቀሉ ስንት ሰጠን? የተቀባው ከአምስት ቁራጮች መካከል ሶስቱ ተቀብቷል። ስለዚህ ከአምስቱ ሶስት መውሰድ ማለት 3/5 ነው። እንግዲህ ይሄንን ወደ ሂሳባዊ ነገር ስንወስደው፣ ወደ ክፍልፋዮች ስሌት ስንወስድ መጀመሪያ ያየነው ምሳሌ ምንድን ነው? 1/4 የሚባል ክፍልፋይ አለ፣ 2/4 የሚባል ክፍልፋይ አለ። የዳቦን 1/4 እና የዳቦን 2/4 ስንቀላቀል፣ ስንቀላቀል ማለት ስንደምር ማለት ነው። እና ስንት መጣላችሁ? ክቦቹን ስታያቸው የመጣላችሁ 3/4 ነው።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics ኡ አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ።
ስምንትም ደረሱ። 10ም አለፉ። 12ም ገቡ።
አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለህ ባዮሎጂ ጂኦግራፊው አደጋ history ው ጠጠረ።
በሁሉም ደረጃ። አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
አሁን ደግሞ rectangle ኡ ላይ ስናይ መጀመሪያ የ rectangle ኡ 1/5 ተቀብቶ አይተናል። በመቀጠል የ rectangle ኡ 2/5 ተቀብቶ አይተናል። አሁን የ rectangle ኡ 1/5 እና የ rectangle ኡ 2/5 የተቀባውን ክፍል አብረን ስንቆጥር፣ አብረን ስንቆጥር ማለት ስንደምር ማለት ነው። ስንት መጣ? 3/5 መጣ። አሁን ምንድን ነው ለማየት የምንፈልገው? ይህ ነገር ይህ የምናገኘው ድምር ከክፍልፋዮቹ ላዕልና ከክፍልፋዮቹ ታህቶች ጋር ምን ግንኙነት አለው ነው። ምን ግንኙነት አለው ነው። ስለዚህ ይህን ስናይ በቀላሉ ምንድን ነው የምንለው? አሁን አራትና አራት አስተውሉ። እነዚህ ሁለት ክፍልፋዮች ተመሳሳይ ታህት አላቸው እና ምን ይባላሉ? ተመሳሳይ ክፍልፋዮች ይባላሉ። ተመሳሳይ ክፍልፋዮች ይባላሉ። እነዚህም 1/5 እና 2/5 ምንድን ናቸው? ተመሳሳይ ክፍልፋዮች ናቸው። ለምን? አንድ አይነት ታህት ነው ያላቸው። ሁለቱም አምስት ነው። ስለዚህ ታህቶቹ አንድ ሲሆኑ ያቸው አንድና ሁለት ሲደመር ሶስት ነው። እዚህም ጋር በቀላሉ ታህቶቹ አንድ አይነት በመሆናቸው አንድና ሁለት ሲደመር ሶስት ነው። እንግዲህ ምንድን ነው እንደነዚያ ነገሮችን ብዙ ነገሮችን ካየን በኋላ ራሳችን ምንድን ነው አንድ ነገር ላይ እንደርሳለን፣ እንመራመራለን። የክፍልፋዮች መደመር ምን ይመስላል የሚለው እናያለን። እና የክፍልፋዮችን መደመር ስናይ ክፍልፋዮች ተመሳሳይ ታህት ካላቸው በቀጥታ ላዕላቸው መደመር ነው። አሁን ይሄ አራትና አራት ተመሳሳይ ታህት ስለሆነ በቀጥታ አንድና ሁለት መደመር ሶስት ማድረግ ነው። 1/5 እና 2/5 ለመደመር በቀጥታ ታህቶቹ አንድና ሁለት እንደመረን ወደ ሶስት መሄድ ነው። እንግዲህ ይህ የመጀመሪያው ህጋችን። ግን ሁልጊዜ ህግ ዝም ብሎ አይሰጥም። መጀመሪያ ቢያንስ ቢያንስ ሌላ ሰው ማስረዳት እንኳን ባንችል ይሄ ህግ ሊሰራ እንደሚችል ከስዕሎቻችን እና ከተለያዩ ነገሮች በመገንዘብ ራሳችንን ማሳመን አለብን። ሂሳብ ላይ ዝም ብሎ የሚወርድ ነገር የለም። ያ ነው እንግዲህ የሂሳብ ታላቅነት፣ የሂሳብ ሳይንስነት፣ የሂሳብ ጥሩነት፣ የሂሳብ ወርቅነት እዚህ ላይ ነው የሚታየው። እሺ፣ እስቲ ተጨማሪ ምሳሌዎችን ለማየት መጀመሪያ ወደ ዋናው ህግ እንሄዳለን። እሺ፣ እንግዲህ የመደመርና የመቀነስን ዝምድና እንግዲህ ቀደም ብለን በምዕራፍ 1 ላይ በጣም አይተናል። ያ ዝምድና እዚህም ጋር ይሰራል።
አሁን እዚህ ጋር ይሄ rectangle ስንት ቦታ ተከፍሏል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ አምስት አንድ አምስተኛዎች አሉ። አሁን ይህን የክፍልፋዩን ክፍል እዚህ ጋር የተቀባው በቀይ የተቀባው የክፍልፋይን ስታዩ አንድ፣ ሁለት፣ ሶስት ነገሮች ተወስደዋል። ከስንቱ? ከአምስቱ። ከአምስቱ ውስጥ ሶስቱ ተወሰደ ማለት ክፍልፋዩን ስንገልጸው ምን ብለን ነው የምንገልጸው? ይህን ክፍልፋይ የተቀባውን ክፍል 3/5 ነው። አሁን ከዚህ ከ3/5 ውስጥ ከዚህ ከክፍልፋይ 3/5 ውስጥ ሁለቱን ብንወስድ፣ ይሄና ይሄንን ብንወስድ ስንት ይቀረናል? እንግዲህ ከ3/5 ውስጥ ስንት ወሰድን? ይሄና ይሄን ወሰድን። ይሄና ይሄ ማለት ደግሞ ምንድን ነው? 2/5 ነው። አሁን ወደ ምን ልንሄድ ነው ማለት ነው? ከ3/5 ላይ 2/5 ብንቀንስ ስንት ይቀረናል? እዚህ ጋር 3/5 አለ። ከሶስት ውስጥ ሁለቱን ስናነሳ አንድ ነው የሚቀረን። ስለዚህ 3/5 አለ፣ ሲቀነስ 1/5፣ 3/5 አለ፣ 2/5 ስንቀንስ 1/5 ይቀረናል። እንግዲህ ልክ ባያችሁት ህግ፣ በጻፈው ህግ መሰረት እንግዲህ መደመርና መቀነስን ስናይ መጀመሪያ የምናየው ስለ ታህቶቹ ነው የምናወራው። ታህቶቹ አንድ አይነት ከሆኑ ስራችን ማን ይሆናል? መደመርም ሆነ መቀነስ ላይ ስራችን ላዕሉ ላይ ይሆናል። ስንቀንስ እንቀንሳለን፣ ስንደምር መደመር ቢሆን ኖሮ እንደምራለን ማለት ነው። እንግዲህ ይህን ተመሳሳይ ህግ በጣም ቀላል ለማድረግና እንድንለምደው ትንሽ ጥያቄዎች አብረን እንሰራለን። እሺ፣ እንግዲህ አሁን የወሰኑን ህግ ለመለማመድ እነዚህ ጥያቄዎች አንድ ለአንድ ደቂቃ ታያላችሁ። እሺ፣ አሁን አብረን እንሰራለን። እንግዲህ ጥያቄዎቹን በደንብ ልብ ብላችሁ ካያችሁ በተማርነው ደረጃ ነው ያሉት። እስካሁን በተሰጠን ማስታወሻ መሰረት ነው ያሉት። ሁሉንም ስናይ እያንዳንዱ አንድ አራተኛ እና ሁለት አራተኛ ስናይ ተመሳሳይ ታህት አላቸው። እዚህ ጋርም ተመሳሳይ ታህት አላቸው። ከስር ያሉትን ብታያቸው ተመሳሳይ ታህት አላቸው። እንግዲህ ተመሳሳይ ታህት ያላቸው ክፍልፋዮች መደመር ወይም መቀነስ በጣም ቀላል ነው። ስራችን ምን ላይ ይሆናል? ላዕሉ ላይ ብቻ ይሆናል። አሁን ይሆናል እንልና ይሆናል ካልን በኋላ ምንድን ነው የምናደርገው? ተመሳሳይ ታህት ስላላቸው ይሄ ምን እናደርጋለን? አራት እናደርገዋለን። ያ የሁለቱንም የጋራ የሆነውን ታህት ከጻፍን በኋላ ስራችን ምን ይሆናል? ላዕሉ ላይ ይሆናል። እዚህ ላይ ያለ ላዕል ምንድን ነው? አንድ ነው። ይሄ ሁለት ነው። ይሄ ማለት አሁን አንድ ሲደመር ሁለት ይሆናል። አንድ እና ሁለት ሶስት ነው። ስለዚህ መልሳችን ድምሩ 3/4 ነው። እንግዲህ በመጀመሪያ በልምምድ ጥያቄ ላይ ያየነው ነው። ይሄኛውን ደግሞ ስናይ አሁንም ተመሳሳይ ታህት ስላላቸው ታህቱን እንጽፋለን። ላዕሎቹ አንድ እና ሁለት ናቸው። አንድ ሲደመር ሁለት እናደርጋለን። አንድ እና ሁለት 3/5። አሁን የሚቀጥለውንም ስናይ መደመር ይሁን መቀነስ ምናየው ታህቱ ነው። ታህቱ አምስት ነው። ስለዚህ ረዘም አድርገን ይህችን ታህቷን አምስት እንጽፋለን። ስራችን ማን ይሆናል? ላዕሉ ላይ ይሆናል። እዚህ ጋር ሶስት አለ፣ እዚህ ጋር አንድ አለ። ስሌቱ መቀነስ ነው። መደመር ሲሆን መደመር እናደርጋለን። መቀነስ ሲሆን ደግሞ መቀነስ። ይህን ያህል ቀላል ነው። ክፍልፋይ መደመር መቀነስ ይህን ያህል ቀላል ነው። ይህ ማለት ሶስት ሲቀነስ አንድ ሁለት ይሆናል። 2/5። እነዚህን ስንወስድ አሁንም ህጉ ይሰራል። ለምን? ተመሳሳይ ታህት አላቸው። ተመሳሳይ ታህት ካላቸው ስራው ምን ላይ ይሆናል ማለት ነው? ላዕሉ ላይ ይሆናል። አሁን ያችን ተመሳሳይ ታህት ትጽፋላችሁ። መቀነስ ነው። ስለዚህ ከአራት ላይ አንድ ትቀንሳላችሁ። ከአራት ላይ አንድ ሶስት ነው። ስለዚህ ልዩነቱ 3/5። የመጨረሻ ምሳሌ ስናይ ተመሳሳይ ታህት አለ ይሆናል ብለን ታህቱን እንጽፋለን። ከዛስ ምንድን ነው ስሌቱ? መደመር ነው። ሁለትና አራት ስድስት ነው። ሁለት ሲደመር አራት ነው ስድስት ነው። ስለዚህ 6/7 ነው። አሁን በሚገባ አንድ አይነት ታህት ያላቸውን ክፍልፋዮች መደመርና መቀነስ ችለናል ማለት ነው። አንድ አይነት ታህት ያላቸው ክፍልፋዮች መደመርና መቀነስ ችለናል። አሁን ትንሽ እናሳድግ።
እስቲ አሁን የሰራናቸው ባለ ግማሽ ኪሎ ጥያቄ ናቸው። እስቲ ደግሞ ባለ 1 ኪሎ ትንሽ ጨመር እናድርግባትና እስቲ የሚቀጥለው ደግሞ አብራችሁ። እሺ ልጆች አያችኋቸው ጥያቄዎቹን እንዴት ናቸው? የቅድሙ ግማሽ ኪሎ ነው ይለናል። ይሄ ደግሞ ባለ 1 ኪሎ ናቸው። ግን ምንም የሚያስፈራ ሁሉም ነገር በጣም በቀላሉ ይሰራል። መጀመሪያ የምናየው የማያስፈሩ ለምንድን ነው እነዚህ ጥያቄዎች? ታህቶቻቸው ተመሳሳይ ናቸው። በቃ ታህት ተመሳሳይ ከሆነ ምንድን ነው ላዕሎቹ ላይ መደመር ወይ መቀነስ ነው። እንደ ስሌት ምልክቱ አይተን እስቲ አብረን እንስማ። እሺ አሁን ታህቱ ማነው? 9 ነው። ተመሳሳይ ታህት ስላላቸው ስራችን ላዕሉን መደመር ይሆናል። እንግዲህ እንዳደረግነው መጀመሪያ ይህችን አሳምረን እንጽፋለን። አያችሁ፣ ይሄን ለመደመር ይሄን እንጽፋለን። ከዛ በመቀጠል ላዕሎቹ 1 ሲደመር 5፣ 1 እና 5 ላዕሎቹ 1 5 ሲደመሩ 6 ዘጠነኛ። እሺ ታዲያ ለምን አስፈራራኋችሁ? ያ ግማሽ ኪሎ ነው፣ ይሄ 1 ኪሎ ነው ለምን ተባለ? ምን ነበረ ግን ምንድን ነው ልጆች፣ teacher ምን ይወዳሉ መሰላችሁ? ክፍልፋዮች እንደዚህ በሚባሉ በሚጻፉበት ጊዜ እንደነዚህ አይነት ክፍልፋዮች ከፍተኛ ሂሳባዊ ቃል ናቸው። ያልተቃለሉ ክፍልፋዮች ናቸው። ምንድን ነው እንግዲህ አንድ ሂሳባዊ ቃል ተቃለለ ወይ ደግሞ ዝቅተኛ ሂሳባዊ ቃል ነው የሚባለው የክፍልፋዩ ላዕልና የክፍልፋዩ ታህት አንጻራዊ ብቸኛ relatively prime ወይም ደግሞ ትልቁ የጋራ አካፋያቸው አንድ ከሆነ ነው። ከአንድ ሌላ የጋራ አካፋይ ከሌላቸው ነው። አሁን 6 እና 9ን ግን ስናይ 6ም ለሶስት ይካፈላል፣ 9ም ለሶስት ይከፈላል። ስለዚህ የጋራ አካፋይ ከአንድ የተለየ ስላላቸው ይህ ሂሳባዊ ቃል ወይ ደግሞ ይህ ክፍልፋይ ዝቅተኛ ሂሳባዊ ቃል አይደለም። ወደ ዝቅተኛ ሂሳባዊ ቃል ለመውሰድ ምንድን ነው የምናደርገው? ላዕልና ታህቱን በአንድ አይነት ቁጥር እናካፈላለን። ይህ እንግዲህ ማቃለል ማለት ነው። እንግዲህ ባለፈው ትንሽ ሄደናል። አሁን ማካፈል ምልክት እንኳን ባልጽፍ 6ን ለሶስት አካፍል፣ 6ን ለሶስት አካፍል ስንት ይሆናል? 2 ይሆናል። 9ን ለሶስት አካፍሏል። 9 ለሶስት አካፍል ደግሞ 3 ይሆናል። ስለዚህ መልሳችን ምን ይሆናል ማለት ነው? መልሳችን 2/3 ይሆናል። አሁን 2/3 ዝቅተኛ ሂሳባዊ ቃል ነው። Lowest term ነው። የተቃለለ ክፍልፋይ ነው። በቃ ቀላል ነው። ዝም ብዬ ያስፈራራችሁ እንጂ ከቅድም ጋር ምንም ልዩነት የለውም። አንዳንድ teacher ይህን ሊቀበሉት ይችላሉ። ግን ብዙ ጊዜ እንግዲህ ጎበዝ ስትሆኑ እንደዚህ አይነት ከፍተኛ ሂሳባዊ ቃል ሲያጋጥማችሁ አቃላችሁ ወደ ዝቅተኛ ሂሳባዊ ቃል መቀየር አለባችሁ። እሺ የሚቀጥለው ስናይ 1/8 ሲደመር 5/8። አሁን ቆንጆ ነገሩ ቀላሉ ነገር ምንድን ነው? ሁለቱም ተመሳሳይ ምን አላቸው? ሁለቱም ተመሳሳይ ታህት አላቸው። ቆንጆ ነገር ነው። ይህ ካለ ልፋት ሁሉ ይቀንሳል። እጽፈዋለሁ። ከዛ ላዕሎቹ ላይ ስራ ይሰራል። 1 ሲደመር 5፣ 1 ሲደመር 5 6 ነው። 6/8። ልቶ እንዳለ teacher አይቆጡም? ይቆጣሉ። ብዙ እንደዚህ ስህተት teacher ይቆጣሉ። 6/8 ዝቅተኛ ሂሳባዊ ቃል አይደለም። ማለት 6 እና 8 ከአንድ ቁጥር የተለየ የጋራ አካፋይ አላቸው። ማን ነው? ይሄም ለሁለት ይካፈላል፣ ይሄም ለሁለት ይካፈላል። እንግዲህ አካፋይ ተካፋይ ይሄ ነገሮች ሁሉ እንግዲህ በምዕራፍ 1 ለድቅቅ አድርገን ጨርሰናል። መከለስ አለባችሁ ቶሎ ቶሎ። አሁን ይሄ ለሁለት ሳካፍለው 6 በሁለት ሲባል ስንት ይሆናል? 3 ይሆናል። 8 በሁለት ሲባል ማለት አቻ ክፍልፋይ ነው። ቅድም እዚህ ጋር 6/9 እና 2/3 አቻ ክፍልፋዮች ናቸው። አንድ አይነት ዋጋ ነው ያላቸው። ስለዚህ ጋር 6 8 ስናቃልለው 3/4 ይሆናል። አሁን የመጨረሻ የተቃለለው መልስ ሲባል 3/4 ይባላል። እሺ እንግዲህ አሁን ቅድም ከሰራነው አዲሱ ነገር ምንድን ነው? የሚመጣልን መልስ ከፍተኛ ሂሳባዊ ቃል ያልተቃለለ ክፍልፋይ ሲሆን ማቃለል አንድ ተጨማሪ ስራ ይሆናል። እስቲ እዚህ ጋር ደግሞ አዲስ ጥያቄ አለ። ቆንጆ ነገሩ ተመሳሳይ ታህት አለ። ተመሳሳይ ታህት ካለ አያስፈራም። ስለዚህ ምንም ችግር የለም ይሆናል እላለሁ። ቆንጆ መስመር አሰምራለሁ። ከዛ ያንን የጋራ የሆነውን ታህት እጽፋለሁ።
ከዛ ስራችን ምን ይሆናል? ላዕሉ ላይ የሚሆነው 3 ሲደመር 6 ላዕሎቹ ይደመራል። እሺ 3 ሲደመር 6 ስንት ይሆናል? 9/7። አሁን መልሴን የጨረስኩ ይመስለኛል። ግን ቢሆንም አንድ ደስ የማይለኝ ነገር አለ። በዚህ መልክ ከማስቀምጠው እዩት፣ የክፍልፋዩ ላዕል ከክፍልፋዩ ታህት በልጧል። ይህ ምን አይነት ክፍልፋይ ይባላል? ህገወጥ ክፍልፋይ ይባላል። ህገወጥ ክፍልፋዮችን ወደ ምን መቀየር እንችላለን ብያለሁ? ወደ ድብልቅ ቁጥር mixed number፣ mixed fraction፣ ቅልቅል ቁጥር አድርገን መቀየር እንችላለን። ያንን ለማድረግ በስዕላዊ መንገድ እንዴት እንደምንሰራው በጣም ብዙ ምሳሌ ወስደን አይተናል። አሁን ቀለል አድርገን በማካፈል እንሰራለን። ማንን? ላዕሉን ለታህቱ እናካፍላለን። 9 ሲካፈል ለሰባት አንድ ጊዜ፣ አንድ ጊዜ ሰባት ሰባት መቀነስ ከዘጠኝ ሰባት ሁለት ጨርሰናል ስራችን። ስለዚህ ምን ብለን ነው የምንጽፈው? ይሆናል ካልን በኋላ ድርሻችን አንድ ነው። አንድ ሙሉ አንድ ሙሉ ቀሪ ሁለት ነው። 2/7። አሁን ይህን ህገወጥ ክፍልፋይ ወደ ድብልቅ ቁጥር ቀየር ነው። ለማረጋገጥ ሁልጊዜ ራሳችሁን አረጋግጡ። ለማረጋገጥ ምን ነው? አንድን በሰባት እናበዛለን። አንድ ጊዜ ሰባት ሰባት እና ሰባት ነው ሁለት ዘጠኝ ነው። ስለዚህ 9/7 ትክክል መሆናችንን እናያለን ማለት ነው። እንግዲህ ባለ አንድ ኪሎቹ እንደው ምንም የሚከብዱ ነገሮች አይደሉም። ዝም ብሎ የተካበደው በጣም በቀላሉ በዚህ ሁኔታ መስራት እንችላለን። አሁንስ ትንሽ ደግሞ ወደ መቀነስ እና መደመር ተጨማሪ ምሳሌዎች እናያለን። እስቲ እንግዲህ ሁለቱንም ምሳሌዎች የወሰድናቸውን ሊያጠቃልሉ የሚችሉ ናቸው። እስቲ አንድ ግማሽ ደቂቃ እንሰጣለን። ግማሽ ኪሎ ናቸው፣ ባለ አንድ ኪሎ ናቸው። ጥያቄዎቹ በጣም ቀላል ናቸው። እንግዲህ እስካሁን ያለው ነገር ሁሉ ቅልል ያደረገልን ምንድን ነው? የሰጡን ጥያቄዎች ተመሳሳይ ታህት ስላላቸው ባይኖራቸው እሱማ እንደማያስቸግር እርግጠኛ ነን። ግን ቀስ ቀስ እያልን እያስተካከልን አቅም እያጎለበትን ፍርጥም ስንል እነዛ ደግሞ በቀላሉ እንዘርላቸዋለን። ችግር የለም። እሺ አሁን መቀነስ ነው። ስድስት ታህት ነው። ተመሳሳይ ታህት ስለሆነ ትልቁ መስመሬን አሰምርና ያን ተመሳሳይ ታህት እዚህ ጋር ጽፋለሁ። ከዛ የስሌት ምልክቱ መቀነስ ነው። ላዕሎቹ አምስት እና አንድ ናቸው። ስለዚህ በቀላሉ ከአምስት ላይ አንድ እንቀንሳለን ይሆናል። ስንት ነው መልሱ? 4/6። ከአምስት ላይ አንድ አራት እና 4/6 ላይ ይብቃል። እንዴት ነው? ጥሩ ነው። ጨርሰናል። ምን ይታያችኋል? አሁን ጊዜ በጣም ጥሩ መልስ ለመስጠት ክፍልፋዮቹ ማቃለል ቆንጆ ልምድ ይኖራችሁ። በቃ የተቃለለ ነገር simplified fraction ነው መስጠት ያለብን። Lowest term ቢሆን ጥሩ ነው። ስለዚህ 4/6 እንደምታዩት ይህ ከፍተኛ ሂሳባዊ ቃል ነው። ለዚህ አቻ ክፍልፋይ እናገኛለን። አቻ ክፍልፋይ ደግሞ ለማግኘት ቀላሉ ዘዴ ምንድን ነው? የክፍልፋዩን ላዕልና ታህት በአንድ አይነት ቁጥር ማካፈል ነው። ለመቀነስ ወደ ዝቅተኛ ሂሳባዊ ቃል ለመውሰድ ማካፈል ነው። አሁን የአራትና የስድስትን የጋራ አካፋይ ብናይ ከአንድ ሌላ የጋራ አካፋይ ብናይ በሁለት ይካፈላሉ። ስለዚህ በሁለት ሲባል አራት ለሁለት ሁለት፣ ስድስት ለሁለት ሶስት፣ ሁለት እና ሶስት አሁን አንጻራዊ ብቸኛ ናቸው። የጋራ አካፋይ ከአንድ ሌላ የጋራ አካፋይ የላቸውም። ስለዚህ መልሳችንን ጨርሰናል። በቀላሉ 2/3 ብለን ስንጽፍ ትልቅ right እናገኛለን። እሺ ይሄኛውስ 7/11 ሲደመር 9/11 ይላል። አሁንም ይሄም ቀላል ነው። ለምን ነው ቀላሉ? አሁንም ተመሳሳይ ታህት እስካለ ድረስ ስራ ሁሉ ቀላል ነው የሚሆነው እና አሁን ታህቴ ምን አደርጋለሁ? እዚህ ጋር እጽፋለሁ። አሁን 7/11 ላይ 9/11 ለመጻፍ ተመሳሳይ ታህት ስላላቸው ታህታቸውን ትጽፋላችሁ። ከዛ ወደ ላዕሉ እንሄዳለን። የሰጠው የስሌት ምልክት መደመር ነው። ላዕሎቹ 7 እና 9 ናቸው። ስለዚህ 7 እና 9 እንደምራለን። 7 እና 9 ምንድን ነው? 16 11። እንዴት ነው? ጥሩ ነው ይላል አይደለም? ምን አለ እዚህ ጋር? የክፍልፋዩ ላዕል ከታህቱ ምን ሆኗል? በልጧል። የክፍልፋዩ ላዕል ከታህቱ ስለበለጠ ክፍልፋዩ ምንድን ነው? ህገኛ ክፍልፋይ ነው ወይስ ህገወጥ ነው? ይህ ህገወጥ ክፍልፋይ ነው። Improper fraction፣ improper fraction ምነው ነው። ስለዚህ ይህን improper fraction ወይ ደግሞ ህገወጥ ክፍልፋይ ወደ ድብልቅ ቁጥር mixed number፣ mixed fraction እንቀይረዋለን። ይሄን ለመቀየር በቀላሉ እንደምታደርጉት 16ን ለ11 እናካፍላለን። 16 ሲካፈል 11 አንድ ጊዜ፣ አንድ ጊዜ 11 11፣ ይቀነሳል። ከ16 ለ11 5 ይሆናል። አሁን ስለዚህ መልሳችን ምን ይሆናል? ሁልጊዜ መጀመሪያ የምናየው ምንድን ነው? ድርሻውን ነው። ድርሻው አንድ ነው። ስለዚህ አንድ ሙሉ ከጻፈ በኋላ ቀሪዋል አምስት። ታህቱ አያሳስበን፣ ምክንያቱም ታህት አይቀየርም ራሱ ነው። ስለዚህ አንድ ሙሉ አምስት 11ኛ ነው። መልሳችሁ ወደ ህገወጥ ክፍልፋይ ለመቀየር ምን እንደምታደርጉት አንድን በ11 ታባዛላችሁ፣ እላዋ ላይ አምስትን ትደምራላችሁ፣ ተመሳሳይ ታህት ትጠቀማላችሁ። አንድ ጊዜ 11 11፣ 11 እና 5 16 11። ወደዚህ መመለሱን check ታደርጋላችሁ እንዳትሳሳቱ። ስለዚህ እንግዲህ የመጀመሪያው የክፍልፋዮች ስሌት ይሄን ይመስላል። እንግዲህ እዚህ ላይ ጠንከር ብላችሁ ልምምድ እንድታደርጉ የዕለቱን መልመጃ 2.9 አብረን እንጽፋለን። ይህን ተመሳሳይ ትምህርት በ YouTube channel ዘነበ ደነቀ በሚለው መከታተል ትችላላችሁ። በተጨማሪ ደግሞ ሂሳብን ከመምህር ዘነበ ደነቀ ጋር የሚለውን መጽሐፍ አንድና መጽሐፍ ሁለት ከገበያ ውስጥ በመግዛት መልመጃዎችን ያልገቡንን ነገሮች ወደኋላ ለመከለስ መጽሐፎቹን መጠቀም ይቻላል። አብራችሁ ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem Solver። ስልክ
0955 27 27 27።